አቶ ወንድሙ ሞገስ በአዲስ ከተማ ክፍለ ከተማ ወረዳ 8 ነዋሪ ሲሆን ኑሮን ለማሸነፍ ባለው የእንጨት ሙያ በተለያዩ የግልና የመንግስት ተቋማት ሲሰራ ነበር። ሆኖም ግን የቅጥር ስራ በህይወቱ ላይ የሚፈልገውን ለውጥ ስላላመጣለት በሙያው ተደራጅቶ ስራ እንደጀመረ ይናገራል።
በእንጨት ዙሪያ ላይ በተለያየ ቦታ ላይ እንደዚህ እየተቀጠርኩ ሰራ ነበር። ብዙ ጊዜ ሞክሬያለሁ እንደዚህ በጥቃቅኖች እንትን ለማለት stuck ሲያደርጉብኝ ይቆይ ነበረ። ከዛ አሁን ልጆቹንም ምኑንም እንትን አረኩና የስራ ጥረትና እንትናችንን አይተው ይህ ቤት አጋጣሚ ውል ታሽጎ ይህን ቤት አገኘንና አሁን እየሰራ ነው።
ሌላዋ በአዲስ ከተማ ክፍለ ከተማ ወረዳ 8 ነዋሪ የሆነችው ወጣት ደራርቱ እምሩም በዲግሪ ተመርቃ ተቀጥራ ለመስራት ሙከራ ብታደርግም ባለመሳካቱ ከአራት ጓደኞቿ ጋር በመሆን በምግብ ዝግጅት እንደተሰማራች ትናገራለች።
በዲግሪ ነው ተመረኩት። ስራ አላገኘም ነበር። ከዛ ስራ አጥ ተብለን ተመዝግበን አምስት ሆነን ነው የተደራጀ ነው። ሁለት ወንዶችና ሶስት ሴቶች ነው። ሁሉም የዲግሪ ተማሪዎች ናቸው። ይህ ቦታ ሰጡ። ስለዚህ ከጓደኞቻችን ጋር ሆነን ስራ እየሰራን ነው።
እነ ወጣት ደራርቱን ውጤታማ ለማድረግ በመንግስት የተለያዩ ድጋፎች እንደተደረገላቸው የነገሩን በአዲስ ከተማ ክፍለ ከተማ ወረዳ 5 የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ባለሙያው አቶ መለስ አበራ ናቸው።
2 ወር አካባቢ ነው ከጀመሩ። እነኚህ ማህበራት የመስሪያ ቦታ ነው የተመቻቸላቸው ማለት ነው። የመስሪያ ቦታ ከዚህ አበበ ቢቂላ ጤና ጣቢያ management አካላት ጋር በመነጋገር ይሄ ክፍት ቦታ ስለሆነ ወጣቶች ቢጠቀሙበት የተሻለ ነገር ይወጣ ይሆናል በሚል እሳቤ የመስሪያ ቦታ እንዲያገኙ፣ የውሃ የመብራት አገልግሎቶች በነፃ እንዲያገኙ፣ ከዛ በኋላ ወጣቶቹ በራሳቸው በጉልበታቸው ነው invest አድርገው ስራዎችን እየሰሩ ነው ያሉት ማለት ነው።
ተቀጥሮ ከመስራት ወጥተው መደራጀታቸው ራሳቸውን የሙያና የስራ ባለቤት ከማድረጋቸው ባለፈ ነገን ለተሻለ ዓላማ እንዲያስቡ እንዳደረጋቸው እነ አቶ ወንድሙ ይናገራሉ።
አምስት ነን ብያለሁ። ስራ ላይ አልነበሩም። አንዳንዱም ያው በጣም በኑ ይቸገር ነበረና አሁን እነሱን ይዘ መስራት አንድ ትርፍ ነው እንደ ሀገርም እንደ ራስህ። ሁለተኛ ነገር ደግሞ የአእምሮ እርካታ፣ ነገ ተስፋ አለን እኛ አሁን እቅድ የሚለው ነገር ይኖራል አለን፣ እቅዱን እናሳካለን የሚል ግምት ስላለን ያ ትልቁ ውስጣችን ላይ ደስታን ይፈጥራል።
ከሙያ አንጻር ቀደም ሲል ከነበረው አሁን የተሻለ የሙያ ለውጥ እያገኘሁኝ ነው። ገቢውም ደግሞ የዛኑ ያህል እየተሻሻለ ሲመጣ ገቢም እየጨመረ መጣ።
እነ አቶ ወንድሙ ትልቅ ራዕይ ሰንቀዋል። ራዕያቸው ግብ እንዲመታ ደግሞ አሁንም ከመንግስት የሚፈልጓቸው ድጋፎች እንዳሉ ነግረውናል።
ማሽን የለንም። አሁን አሉ የማሽን አይነቶች። አሁን ይቺን ለመስራት አምስታችንም አሁን ሁለቱ ልጆች ማሽን ቤት እየሰሩ ነው። አሁን ማሽን ላይ የሄዱና አንዳንድ ጥቃቅን የሆነ ነገሮች ለመስራት ወደዛ የምትሄድበት ሁኔታዎች አለን። አሁን ማሽኖች እንፈልጋለን። ፍራንክ ስለሌለን አሁን እኛ ፍራንኩ ብድሩ ካገኘን ለሀገር ጥሩ ነገር ታመርታለህ። ትልቅ ጨረታም ቢመጣ መሳተፍ እንትን ታደርጋለህ።
በአዲስ ከተማ ክፍለ ከተማ በ2014 ዓ.ም በአምራች ኢንዱስትሪ ብቻ ከ3000 በላይ ዜጎች የስራ ዕድል ተፈጥሮላቸዋል ያሉት የክፍለ ከተማው የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ምክትል ኃላፊው አቶ አብዱልዋሂድ በድሩ፣ በዚህም የማህበራቱን ችግሮች በመለየት ጭምር መፍትሄ እየተሰጠ መሆኑን ተናግረዋል።
እንደ ክፍለ ከተማችን ወደ 28 ኢንተርፕራይዞች ተኪ ምርት በማምረት እየተሰማሩ አሉ። እነዚህ ተኪ ምርት የሚያመርቱ ኢንተርፕራይዞች ያለባቸው ችግር ምንድን ነው? ወደ ውጭ ኤክስፖርት የሚያደርጉ ኢንተርፕራይዞች ያለባቸው ችግር ምንድን ነው? ለይተና ወደ 800 ምናምን ችግር፣ ከዚህ ችግር ውስጥ ወደ 50% ችግር መፍታት ችለናል። በአብዛኛው ሲነሱ የነበሩት አንደኛው ቅድም የዚህ ኢንተርፕራይዝ አቶ ወንድሙ ሲያነሳው እንደነበረው የኃይል እጥረት ነው። ሌላው የውሃ አቅርቦት፣ የብድር፣ የመሳሪያ አቅርቦት፣ የመስሪያ ቦታ አቅርቦት፣ እነዚህ ቁልፍ ቁልፍ ችግሮች ነበሩ። ስለዚህ እነዚህ በፈርጅ ፈርጃቸው ችግሮች እንዲፈቱ ተደርገዋል።
በአዲስ ከተማ ክፍለ ከተማ በ2014 በጀት ዓመት በአምስቱም የስራ መስኮች ከ42,000 በላይ ዜጎች የስራ ዕድል መፈጠሩን ከክፍለ ከተማው የተገኘው መረጃ ያመለክታል።